ይሄ ነው እንግዲህ ምንም ማድረግ አይቻልም። እንዴት አያችሁት? እንኳን ደስ አላችሁ። በዚህ አጋጣሚ የፈንዲሻ family ዎች ማለት ነው። ኑር ቻናል ያውላችሁ እች ነች እና አትዋሽም። ትላንት ነካ ነካ አርጊያችሁ ነበር። ያው የሰማሁት ነገር ስለነበረ ቪዲዮ share share አድርጉ፣ በቃ ነገሩ በዚህ እንዲቋጭ እያልኳችሁ ነበር። ነገር ግን እንዳታዋሪ ለሁላችሁም surprise ነው፣ አንቺ እንዳትሰሪ ተብዬ ነው። ደስ የሚል ዜና አለ። ደስ የሚል ዜና ሰምቻለሁ ያልኳችሁ ይሄን ነበረ ማለት ነው። በዚህ አጋጣሚ የእውነት ፈንዲሻ family ዎች በጣም መልካም ሰዎች ያላችሁ፣ በጣም የምትጨነቁ አይታችሁ አሁን እዚህ ጋር comment ኡ ማየት ትችላላችሁ። ብዙ ብዙ comment ማለት ነው። እኔ በእናንተ መጣ ራሴ አሞኛል ታምሜያለሁ እያለቀስኩ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? የሰላማችሁ አላህ ስታርግልኝ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስና በትኩስ መረጃ ከች ብያለሁ ማለት ነው። ለቤቴ አዲስ የሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like፣ share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንግዲህ ሌሎቻችሁን ካያችሁ አይቀር አይከፈልበትም። ሁሌም እንደምላችሁ like፣ subscribe አድርጉ። እንግዲህ ኑር ቻናል እውነት እውነትና ውሸት የሌለበት እውነተኛ reality show ነው የማቀርበውና subscribe አድርጉ፣ ትጠቀሙበታላችሁ ውዶቼ። እያረጋችሁ ነው፣ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ይዤላችሁ የመጣሁት እውነት ለመናገር ትላንት አይታችሁታል። ቪዲዮ ለመስራት ራሱ አልተመቸኝም ማታ ማለት ነው። በጣም እየሳቅኩ ነበር የእውነት ደስ ብሎኝ ማለት ነው። በዛውም እስኪ ትንሽ ለስራ አላችሁ ብዬ ነበር። ነገር ግን ያው ሀሚስም ስለነበረ አልተመቸኝም እና ወደ ውጭ ወጥቼ ነበር። የእውነት በጣም ነው ደስ እያለኝ እንደው በቃ ምን ልበላችሁ። በነገራችን ላይ እኔ ቀን አውቄ ነበር። ነገር ግን እባክሽ ኑር ቪዲዮ እንዳትሰሪ ለሁላችሁም፣ ለተመልካችም ለሁላችሁም surprise ነው። ነገር ግን ይህን ይህን ነገር አለ ተብዬ ነበር። ያው ብያችኋለሁ። እንግዲህ ያው ታውቃላችሁ፣ እኔ ጥሎብኝ እኔ ኑር ቻናል ምስጢር ማውጣት አልወድም ብያችኋለሁ። ያው ነካ ነካ አድርጊያችሁ ነበር። ወተት ነጭ ነው አይባልም እንጂ ይገባችኋል። ያው share share አድርጉ ይህን ቪዲዮ ነገሩ እንዲቋጭ። እኛ ተመልካቾችና የእናንተ አድናቂዎች በጣም ተሰቃየን፣ እያለቀሱ ነው። Share share አድርጉ። በቃ ይበቃል፣ በቃ ከዚህ በኋላ ይበቃል፣ ታርቀናል ብላችሁ ኑልን ብዬ ቪዲዮ ሰርቼላችሁ ነበረ። ያላያችሁ ማየት ትችላላችሁ እስከታች። እንዲሁም ደግሞ በጣም መታዝኑ በውስጥ message የምትጽፉ comment የምትጽፉ ነበራችሁ ማለት ነው። ለእናንተም ለመናገር ያው ቪዲዮ ሰርቼላችሁ ነበር። እንዳትጨነቁ በቃ በእኔ ተማመኑ፣ ምንም ነገር የለም። ፉፉና ፍቅርም አልተጣሉም፣ ስራ እየሰሩ ነው። የምንም ልጅ የለም፣ አይዟችሁ ብዬ ቪዲዮ በተደጋጋሚ ሰርቻለሁ በዚህ ሰሞን ማለት ነው። ምክንያቱም እኔ ነገሩ ስለማቅ ስለማጣራ ያው ለእናንተ ደግሞ እኔ እውነተኛው ነገር እያደረስኩላችሁ ነበር። እውነት ለመናገር እኔ ማለት ነው comment ኡ ሳይ ይሄን ያህል ህዝቡ ሲጨነቅ እኔ ቤት የሚጻፍ comment ያለው እዛ የሚጻፍ comment ስለማይ በጣም ታሳዝኑኛላችሁ። ያኔ ደግሞ እኔ ግዴታ ቪዲዮ ልስራ ብዬ ቪዲዮ ሰራለሁ ማለት ነው። ነገር ግን ያውላችሁ እንዳያችሁት ነው። በነገራችን ላይ ትላላችሁ ሁሌም ማለት ነው አንቺ ኑር ቻናል አትዋሽም በ comment በጣም ምርጥ ምርጥ comment የምትጽፉልኝ ሰዎች አላችሁና አመሰግናለሁ የእኔ ውዶች ማለት ነው። በነገራችን ላይ ምርጥ ምርጥ comment እንደዚህ የሚያበረታታ comment ስታዩ ደስ ይላልና ብዙ ጊዜ ትሉኛላችሁ አንቺ ብቻ አውሪ፣ አንቺ የምታወሪው እውነተኛ ነገር ነው፣ ምንም ውሸት የሌለበት ትሉኛላችሁ። ያው በቃ እንዳልኳችሁ ጥሎብኝ እኔ ደግሞ እንዲህ ነካ ነካ እንጂ እውነታው ማውራት አልፈልግም። ያውላችሁ እነሱ ትላንት ብያችኋለሁ፣ ስራ እየሰሩ ነው፣ ስራ ይስሩ። ምክንያቱም አሁን እኔ እዚህ ጋር ያወቅኩት ነገር ሁሉንም ባወራ ጥሩ አይደለም። ያው ብዙ ሰውም ባያየውም በእርግጥ እኔ ገና አዲስም fresh ነኝና ይሄን ያህል አይደለም፣ ይሄን ያህል ታዋቂ ብዙ ሰው አያየውም። ቢሆንም ግን በቃ እነሱም ስራ ይስሩ ብዬ እንደዚህ በቃ ምስጢር ማውጣት ጥሎብኝ አልፈልግምና ያውላችሁ በዚህ አጋጣሚ በነገራችን ላይ እንዴት ናችሁ ስትሳደቡ የነበራችሁ ትላንት ብያችኋለሁ። ተው ይቆጫችኋል። እንዲሁም ደግሞ ትዝብት ነው የምታተርፉ፣ አትሳደቡ። እዛ ጋር ብዙ ብዙ comment አይታችኋል ማለት ነው። እባክህ ፍቅር ፉፉ ትቅርብህ፣ በቃ ተዋት፣ ቱበት አርግና ወደ ራስ ተመለሰች ልጅ አትሆንም የሚሉ ደግሞ እንዲሁም ደግሞ ፍቅርን የምትሰድቡ የነበራችሁ እንዴት ነው ባክሽ ይቅርብሽ ፉፉ ማለት ፉፉ የምትሰድቡ ባክሽ ይቅርብሽ የምትሉ የነበራችሁ ጠላቶች በዚህ አጋጣሚ እንዴት ናችሁ? ሰላም ናችሁ አይደል? ያውላችሁ ይሄ ነው እንግዲህ እኔ ብያችኋለሁ። ፉፉና ፍቅር መቼም መቼም አይለያዩም። ዝም ብላችሁ ያልሆነ የሆነ comment ም አትጻፉ፣ እንዲሁም ደግሞ አትሳደቡ። የሰው ልጅ ስድብ አይመልሰውም ብዬ እኔ ትላንትም ነግሬያችኋለሁ ነው ማለት ነው። እንዲሁም ደግሞ እነሱ እኔ ብያችኋለሁ ያውላችሁ እኔ ሁሉም መረጃ ይደርሰኛል፣ ነገር ግን መናገር አልፈልግም፣ ይቅርታ አድርጉልኝ እንዳልኳችሁ ማለት ነው። አልወድም። ስለዚህ ያው ብያችኋለሁ እንግዲህ እንደዚህ እንዲሰሩ ያደረጋችሁ እናንተ ናችሁና እኛ ነን። ምክንያቱም አይታችኋል በ comment ፍቅር ልጅ አላት ተድሮ ጀምሮ ማለት ነው። ፍቅር ልጅ አላት፣ ፍቅር ልጅ አላት ሲባል ነበረ ብያችኋለሁ። ይሄ ነገር አጋጣሚ ሆኖ እንግዲህ የተንቢም ሰርታለች ስታወራ አልነበረም? እንግዲህ የተንቢ ካወራች በኋላ ነው ይሄ ነገር ያው የተጋጋለው። ስለዚህ ያውላችሁ እነሱ ፍቅር ብላለች ትላንት ስታወራ አልሰማችሁም? እኔ ይሄ ነገር ሙሉ ነገር ተነግሮኝ ነበረ ማለት ነው። እናንተ idea ው ሰጣችሁን፣ እኛ ደግሞ በቃ በዚህ ለምን አንሰራበትም ብለን ነው የሰራንበት። እኛ ደግሞ እናንተ idea ስትሰጡን እኛም ይሄ ነገር እንስራበት ብለን script ነው ምንድን ነው ሰራን ብላለች ማለት ነው። እንግዲህ እውነታው ይሄ ነው። እኔም ብያችኋለሁ እነሱ ራሱ ይሄ ነገር ሳያስቡበት እንደሆነ እንዲሁም ሰው በሰው ግፊት እንደሆነ እናንተ እንደ አዲስ idea ነው ያመጣችሁት ማለት ነው በሰሞኑ ያኔ ነው ይሄ ሁላ ዲራማ የተደረገው እንጂ ምንም ነገር ምንም የምንም ፍቅር ልጅ እንደሌላት ሁሉም ነገር እኔ ሰምቻለሁ ማለት ነው። እንዲሁም ደግሞ ትላንት ስታወራ ሰምታችኋል። በቃ ያውላችሁ idea ው የመጣው ከእናንተ እናንተ እኮ ነው፣ እናንተ እኮ ነው ሰውን የእውነት በጣም ነው የገረመኝ ማለት ነው። ያውላችሁ ያው ፈንዲሻ family ዎች ደግሞ በጣም ደስ የሚለው ነገር አይደብቁም። እውነተኛው ነገር እውነታው reality show ስለሚያቀርቡ ፍቅር ትላንት ፉፉ ሲያወሩ ነበረ ማለት ነው። እናንተ ስላመጣችሁ idea ው ከእናንተ ስለመጣ እኛ ደግሞ የምን አንሰራበትም ብለን ነው script ሰራን እንጂ idea ው የመጣው ከእናንተ ነው ብላለች ማለት ነው። እንዲሁም ፍቅርዬ እኔ እንዳልኳችሁ የምንም ልጅ የለኝም ብላለች እና እንግዲህ እውነታው ይሄ ነው። የምንም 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 ልጅ የላትም። ነገር ግን በቃ እንዳልኳችሁ ነው። ብዙ ጊዜ ልጅ አላት፣ ብዙ ጊዜ ልጅ አላት ስለሚባል ተመካክረው ነው። እንዲሁም ከተንቢ ጋርም ተመካክረዋል ብዬ ቪዲዮ ሰርቻለሁ ትላንት፣ ያው በትንሹ ማለት ነው። እኔ ዝም ብዬ ነካ ነካ ላዩ ላዩ ነው እና ምነግራችሁ ማለት ነው። ምክንያቱም በጣም መልካምና በጣም የዋህ እንዲሁም ፉፉና ፍቅር በጣም የምትወዱ ሰዎች ስላላችሁ እናንተ እንድትጎዱ አልፈልግም። እውነቴ ነው የምላችሁ። በጣም ታሳዝኑኛላችሁ። እንዲሁም በ comment ራሱ የምትጽፉ በጣም መታዝኑ። በነገራችን ላይ እንዳልኳችሁ በጣም አስተማሪ ነገር ነው። ፍቅርም ትላንት ስታወራ ሰምታችኋል ማለት ነው። ይሄ ነገር ለብዙዎቻችን ልጅ ቢኖረው ወይም ልጅ ቢኖረኝ ይሄ ነገር አስተማሪ ነው ለእኛም ብላ ነበር። እንዳውም ቢኖረኝ ደስ ይለኝ ነበር ስትል አልሰማችሁ? ይሄ ነገር እኛ በዛውም ትምህርት ነው እና ምን ችግር አለው ቆዩ ልጅ ቢኖረኝ ልጅ ቢኖረውስ ብላ ተናግራለች። እና ያው ብያችኋለሁ። ይህም ነገር ለህዝቡ አስተማሪ ነገር ነው። በዚህ አጋጣሚ እየሰሩት ብያችሁ ነበረ ማለት ነው። ደግሞ እኮ ይችላሉ ብያችኋለሁ። በቃ ድራማ ፊልም የእውነት ትላንት ራሱ በጣም የሚገርም የሚገርም art ነበረ እየሰሩ የነበሩ። ደግሞ እኮ ይችላሉ እነዚህ የእውነት ፍቅርና ፉፉ ማለት ነው። እንደው ፊልም ራሱ ቢሰሩ በቃ ልክ የህንድ ፊልም አድርገው ነው የሚሰሩ። አያችሁ እንዴት አባታቸው ትላንት የሚያምር እንደነበረ የእውነት በጣም ነው የሳቅኩት በጥፊ ሲመታት። ነገር ግን አልመታትም፣ ዝም ብሎ ነው። እንዲሁም ሻንጣው ላይ ላይ ሲወረውር በጣም ነበር የሳቅኩት ማለት ነው። የእውነት በጣም ደስ የሚል ቪዲዮ ነበር የትላንቱ። በዚህ አጋጣሚ እንግዲህ የፈንዲሻ family ዎች፣ የፍቅርና የፉፉ family ዎች እውነቴ ነው በጣም መልካምና የዋህ ድንቅ ሰዎች ስላላችሁ እንኳን ዳችሁ። በእውነት በጣም ስትጨነቁ ስለማይ ነው ማለት ነው። ያውላችሁ በዚህ አጋጣሚ እንግዲህ መታይቶላ ኑር ቻናልም ወደፊትም እንግዲህ የሚቀጥለውም እውነተኛ reality show ይዤላችሁ እመጣለሁና like subscribe ማድረጋችሁ እንዳትረሱ ውዶቼ። እንግዲህ አሁን ደግሞ ተራው ማን ነው ብትሉ አላዘር እያለቀሰ ነው። ሄለን እንግዲህ ዝም ብላ በባዶ ልጅ አለኝ አላለችም። ይሄንንም አጣርቼ ደርሼበት ይዤላችሁ እመጣለሁ። በነገራችን ላይ እውነቴ ነው፣ አላዘር አሳዝኖኛል። በነገራችን ላይ አላዘር ራሱ ሄለን እየፈተነችው ነው። እንዴት ነው ይሄ ልጅ የምር ከነ ልጄ ይቀበለኛል፣ የምር ከነ ልጄ ያፈቅረኛል በማለት እንጂ ሄለን ራሱ የምንም ልጅ የላትም የሚባል መረጃ ደርሶኛል ማለት ነው። ትናንት እንግዲህ እያመረረ ነበረ ሰምታችሁ ከሆነ አላዘር ማለት ነው። በ18 አመቷ ተደፍራ ነው የሚሆነው ልጅ አላት ምናምን እያለ ነበር። ይሄም ነገር እስኪ አጣርቼ ይደርስበታለሁ ማለት ነው። እንግዲህ ውዶቼ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በ comment አስቀምጡልኝ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።